ሰላም፣ እንዴት ናችሁ? እንዴት ዋላችሁ? የተወሰኑ ሰዎች እስኪገቡ ትንሽ እንጠብቅና እንጀምራለን። እንዴት ናችሁ? ዛሬ ስለ የጀመርነውን ነገር ስለ ማስቀጠል፣ ስለ አለማቆም ነው የምናወራው። የእሱንም ጥቅም ነው የምናየው። ስትገቡ ሰላም እያላችሁኝ ብትገቡ ይሰማል ወይ? እሱንም እየነገራችሁኝ። እንዴት ናችሁ? እንዴት ዋላችሁ? ሽሜ እንዴት ነህ? ይሰማል በደንብ? ይሰማል። እሺ፣ ሰብለ ወንጌል እንዴት ነሽ? እንኳን ደህና መጣችሁ። እንዴት ዋላችሁ ሁላችሁም? የህይወት ገጾች ላይ አብራችሁን ካላችሁ ዛሬ እሱን የሚያግዝ ሀሳብ ነው የምናነሳው። የክላሱ አካል አይደለም፣ ግን በሂደት ውስጥ የሚመጡ ጥያቄዎች ይኖራሉ እና ይሄም ለዛ ይደግፋል ብለን ብዬ ያሰብኩትን ነው የማነሳው ዛሬ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ የምናነሳው ዛሬ ስለ የጀመርነውን ነገር እንዴት ነው የምንቀጥለው፣ እንዴት ነው የማናቋርጠው፣ ስንጀምርስ ለምንድን ነው የሚከብደው የሚለው ነው የምንመለከተው። እንግዲህ ምንም አዲስ የምንጀምራቸው ነገሮች ሁሌ መጀመሪያ ላይ ብዙ ጉልበት ይፈልጋሉ፣ ብዙ ግፊት ይፈልጋሉ፣ ብዙ ብዙ የአእምሮም የብዙ ነገር ኢንቨስትመንት ይፈልጋሉ። አሁን የህይወት ገጾችን የጀመራችሁም ተማሪዎቻችን እሱን ያያችሁት ይሆናል። አዲስ ልምምድ ስለሆነ conscious የሆነ effort ይፈልጋል፣ ማሰብን ይፈልጋል፣ እቅድ ማውጣትን ይፈልጋል፣ መተግበርን ይፈልጋል። ይሄ የማንኛውም አስበንበት የምናደርጋቸው ነገሮች ባህሪ ነው። ስለዚህ ምናልባት ሳይንስ ላይ inertia ን ታስታውሱ እንደሆነ ኃይል ያልተሰጠው ነገር ኃይል እስኪያገኝ ድረስ አይንቀሳቀስም። ያ ኃይል ደግሞ ጊዜ በወሰድንበት ቁጥር፣ ትንሽ ትንሽ ጉልበት በሰጠነው ቁጥር፣ attention በሰጠነው ቁጥር፣ invest ባረግንበት ቁጥር ያ ነገር ምን እያገኘ ይመጣል? Momentum እያገኘ መንቀሳቀስ እየጀመረ ይመጣል ማለት ነው። አሁን ብዙ ጊዜ አይታችሁ ከሆነ የሆኑ ነገሮች ጀምረናቸው እየተንቀሳቀሱ በመሀል የሚያስቸግሩ ጉዳዮች፣ የሚያስቸግሩ ነገሮች ይገጥሙናል። ወይም ያ ነገር የሚያደናቅፍ ነገር ሊገጥመን ይችላል። ኩሩ፣ እሺ፣ ከጅቡቲ እንዴት ነሽ? እንዴት ነህ? ደስ ይላል። ከተለያየ የዓለም ክፍል ስለምንገናኝ ያው ቴክኖሎጂ ማመስገን አለብን። ደስ ይላል። እና እንደዛ የሚያስቸግር ነገር ሲገጥመን ወይም ነገሮች የማይሆኑ፣ ለምሳሌ ንግድ ጀምረን ኪሳራ ሲገጥመን ወይ ደግሞ የቀጠርናቸው ሰዎች ስራን በአግባቡ ሳይሰሩልን ቀርተው ነገሮች ሲበላሹብን ወይም የሆነ ቦታ ተቀጥረን ከዛ ቦታ ከስራ እንድንለቅ ልንጠየቅ እንችላለን። ሌሎች በጣም ብዙ ህመም ሊገጥመን ይችላል። እና ያ ያሰብነው መልካም ነገር ሊያደናቅፍ የሚያደናቅፍ የሚመስል ነገር ይገጥመናል። ወይም በጣም የጓጓንለት ነገር ሳይሆን ቀርቶ አይሆንም ልንባል እንችላለን። አሁን እንደዚህ ሲገጥመን ያ የጀመርነው ቅድም ያልነው momentum መንቀሳቀስ የጀመረው ነገር፣ invest እያደረግንበት የነበረው ነገር ትምህርትም ሊሆን ይችላል። በዚህ አጋጣሚ ትምህርትም ሊሆን ይችላል። እየተንቀሳቀሰ የነበረው ነገር ልክ እንዲህ አይነት ነገር ሲገጥመን ቀጥ ብለን የምንቆም ከሆነ ምን ይሆናል? ወደኋላ መመለስ ይጀምራል ማለት ነው። ስለዚህ አቁመን እንደገና ስንጀምር አዲስ የሚሆንብን ለዛ ነው። ብዙ ነገሮች ላይ እዚህ ጋር መረዳት ያለብን አሁን እንግዲህ በዚህ መሀል ላይ ሆነን እንዳልነው አሁን እንደዚህ ፕላን ያደረግናቸው ነገሮች ለምሳሌ የህይወት ገጾች ላይ በየሳምንቱ ልንሰራ አቅደን ያቀድናቸውን ነገሮች 2 ቀን ሰርተን ከዛ አምስቱን ቀን ሳንሰራ ስንቀር ለራሳችን ልንነግረው የሚገባው አምስቱን ቀን አልሰራሁም፣ ስለዚህ ሰነፍ ነኝ፣ ስለዚህ ብለን ያ በመሀል የተፈጠረውን ችግር ምክንያት አድርገን ካቆምን ወይም ደግሞ ኃይል መስጠት፣ ጉልበት መስጠት፣ attention መስጠት ካቆምን እንደገና ተመልሶ ይበተናል ማለት ነው። Invest ያደረግነው ነገር ተመልሶ ይበተናል። ስለዚህ እንደሚገጥመን ማሰብ አለብን። መጀመሪያ ምንም ነገር ስንጀምር ሊያደናቅፉ የሚችሉ፣ ሊያደናቅፉ ብለን ስንል እንግዲህ ትንሽ ትርጉሙን ማስተካከል አለብን። እንድንቸገር ሳይሆን ይሄ እየሰራንበት ያለው ነገር እኛንም እየሰራን ነው፣ እኛንም እየለወጠን ነው፣ እኛንም እያስተማረን ነው። የትኛውም መንገድ እያሳደገን ነው። የ muscle ኣችን ችግር የመፍታት muscle ኣችን እያደገ ነው። ጡንቻችን እየዳበረ ነው። ነገሮችን የምንመለከትበት የምንፈታበት መንገድ እየዳበረ ነው፣ እያደግን ነው። ስለዚህ እየተሰራብን ነው እኛም ላይ። እኛ የሆነ ነገር ላይ እየሰራን ሊመስለን ይችላል እና የሆነ ውጤት ብቻ ነው የምንጠብቀው፣ ግን ያ ሂደት እኛን እየሰራ ነው። የትኛውም መለስ ብላችሁ ተመልከቱት። በየትኛውም አቅጣጫ ባሏችሁ ግንኙነቶች ውስጥም በስራም ጤናም የትኛውም የህይወት ክፍል እናንተ ላይ ያመጣውን ለውጥ፣ እናንተ ላይ የጨመረውን፣ እናንተን ያሳደጋችሁ፣ ያሰፋችሁ፣ ያሳወቃችሁን መንገድ ብትመለከቱት በጣም ብዙ ነው። ያልተሳኩ በሚመስሉ ነገሮች መሀል ራሱ ማለት ነው። ስለዚህ እኔም ላይ እኔ እያደግኩ ነው፣ በዚህ ነገር ውስጥ እየተሰራሁ ነው ብለን effort ኣችን ያ እየሰጠን ያለነው ጉልበትና ኃይል ለዛ ጉዳይ መቋረጥ የለበትም። እሱ ነው ትልቁ ነገር። አሁን ምናልባት ጫፍ ላይ ደርሶ ይሆናል ያ ነገር ሊከፈትልን፣ እኛ እንደውም ከጠበቅነውና ካሰብነው በላይ ትልቅ ነገር ሊመጣ ህይወታችን ውስጥ ደርሶ ሊሆን ይችላል። የምናቆመው እኛ ደርሰን ማለት ነው። ስለዚህ እሺ። አዎ፣ ስለዚህ መስራታችንን፣ invest ማድረጋችንን፣ ነገሩን መሞከራችንን ማቆም የለብንም ማለት ነው። ወደምናስበው መንገድ ሊሄድ ይችላል፣ ላይሄድም ይችላል፣ ግን መቀጠል መቻል አለበት። እንዴት ናችሁ? አሁን ቅርብ ሰዓት የተቀላቀላችሁን ካላችሁ እንዴት ናችሁ? ሰላም እያላችሁኝ።
ናችሁ? ሀሳባችሁንም እያካፈላችሁኝ ጥያቄዎችም ካሉ እየሰማናቸው እንሄዳለን። እያየን ያለነው ዛሬ ያለማቋረጥ ኃይልን ነው። ነገሮችን ጀምረን የመቀጠላችንን ሁል ጊዜ እርግጠኛ መሆን እንዳለብን ነው እያየን ያለነው። እንዴት ናችሁ? አዲስ የተቀላቀላችሁን ካላችሁ እንዴት ናችሁ ሁላችሁም? እንግዲህ ትልቁ የምንቸገርበት ነገር አልሰራ ሲለን አንድ ነገር የምንቸገርበትን ነገር እንመልከት። ወዲያው ተስፋ መቁረጥ ውስጥ ልንገባ እንችላለን። ይሄ ነገር እየሰራልኝ አይደለም፣ እየሆነ አይደለም፣ ወይ ለእኔ አይደለም ብለን ጥርጣሬ ውስጥ ልንገባ እንችላለን። ስለ ራሳችን ችሎታ፣ ስለ ራሳችን ፍላጎት፣ ስለ ራሳችን አቅም መጠራጠር ውስጥ ልንገባ እንችላለን። እሱ ነው ከባዱ ነገር። ወይም ይሄ ነገር ለእኔ አይደለም ብለን ማለት ነው። ቅድም እንዳልነው የምናይበት መንገድ ይሄ ነገር እኔም ላይ እኔ እየተሰራሁበት ነው፣ እኔ እየተቀየርኩበት ነው፣ እኔ እያደግኩበት ነው፣ እኔ እያደግኩበት ነው፣ እኔ እየተለወጥኩበት ነው የሚለው ላይ ማተኮር ከቻልን ጥቅሙን ነው የምናየው ማለት ነው። ስለዚህ እነዛ የሚያስቸግሩትም ጊዜያቶች እንደ እኛን ማሳደጊያ፣ እኛን እንደ ማሻሻያ እንመለከታቸዋለን እንጂ እኛን ማስቸገሪያ እንዳልሆኑ ይገባናል ማለት ነው። ስለዚህ አሁንም ትልቁ ነገር የምንፈልገው ነገር ጫፍ ጋር ደርሰን ሊሆን ይችላል። ለምሳሌ አንድ የንግድ ስራ ውስጥ ገብተን ብዙ አመታት ቆይተን ትርፋማ ሳንሆን ረጅም ጊዜ ቆይተን ሊሆን ይችላል። አሁን በዚች ደቂቃ ውስጥ በትምህርት ዓለም ላይ ረጅም ጊዜ አሳልፈን ግን ጥሩ ስራ አላገኘን ሊሆን ይችላል። ወይም የስራ አለሙንም ተቀላቅለን የምንፈልገው አይነት ስራ ውስጥ ላንሆን እንችላለን። እነዚህ ሁሉ ሂደቶች እኛን እየሰሩን ነው። እኛን wasted የሚሆን experience የለም። በቃ የሚጣል ማለት ነው። በዛ ሂደት ውስጥ እኛ ያሰብነው ውጤት ጋር ላይሆን ይችላል የምንደርሰው፣ ግን እያደግን ነው፣ እየተለወጥን ነው። እሱ ላይ ማተኮርና effort ኣችን መቆም የለበትም ማለት ነው። ለምን አቆምን ማለት፣ effort ማድረግ አቆምን ማለት ወደኋላ ነው የምንመለሰው። እንደገና ያ የነበረን momentum፣ እየተንቀሳቀሰ የነበረው ኃይል እየቆመ ነው፣ እየቀነሰ፣ እየቀዘቀዘ እየቀዘቀዘ ነው የሚሄደው ማለት ነው።
ምን ይታያችኋል እናንተስ? አንዳንዴ ይደክመናል። መንገዱ ላይ እየሄድን ይደክመናል፣ መሰላቸት ይኖረናል፣ ተስፋ መቁረጥ ይኖረናል። ይሄ ተፈጥሯዊ ሰዋዊ የሆነ ስሜት ነው። ግን ነገሩን የምናይበት መንገድ shift መደረግ ይፈልጋል። እሱ በጣም ነው የሚያግዘን። የምናይበትን መንገድ ማስተካከል በጣም በጣም ነው የሚያግዘን። ይሄ በቃ ሊከፈት የደረሰ በር ጋር ደርሰን እንደመመለስ ማለት ነው። ለምን እያንዳንዷ የምንሰጣት እና የምናበረክታት በአትኩሮትም በገንዘብም በጊዜም የምንሰጣት ነገር ዝም ብላ አይደለችም፣ wasted አይደለችም። አይመስልም፣ አንዳንድ ጊዜ አይታይም አይደለ? ግን አሁን እንግዲህ ግብርና ላይ ብዙ እውቀት ባይኖረኝም ምናልባት ከእኔ የተሻለ እናንተ ታውቁ ይሆናል። ገበሬ የመሬቱን የማዘጋጃ ጊዜ አለው፣ የመዝሪያ ጊዜ አለው፣ የማሳረፊያ ጊዜ አለው፣ የማጨጃ ጊዜ አለው፣ ሂደት አለው አይደል? Process አለው። በአንድ ጊዜ አይደለም ነገሩ የሚሆነው እና በዛ ሰዓት ትዕግስት ይፈልጋል። እነዚህን ሂደቶች ለመሄድ እምነት ይፈልጋል ፈጣሪ ላይ። ልክ እንደዛ ነው የእኛም አካሄድና አሰራር እንደዛ ነው። ለምንሰጠው ነገር በአንድ ጊዜ በቅሎ፣ በአንድ ጊዜ ትልቅ ቦታ ደርሶ፣ በአንድ ጊዜ ፍሬ አፍርቶ አናየውም። እና ያቺ effort ዝም ብላ በቃ የባከነች ሊመስለን ይችላል። የምናረገው እያንዳንዱ እንቅስቃሴ በቃ የትም እየደረሰ ላይመስለን ይችላል። መጀመሪያ ላይ አይመስልም። አይታችሁ ከሆነ ይፈልጋል፣ ጊዜ ይፈልጋል በደንብ ዳብሮ መታየት እስከሚጀምር፣ መቆም እስከሚጀምር ድረስ። እና ግን ይህንን እኛ ሊገባን ይገባል። እቺ የማረጋት እያንዳንዷ አሁን በየሳምንቱ እየሰራን ነው። ለምሳሌ ህይወት ገጾች ላይ እያንዳንዷ ሳምንት ላይ የምናደርጋት ነገር የእኛን ህይወት እያሻሻለች እያስተካከለች ነው። ስለዚህ ትዕግስት ይፈልጋል ማለት ነው። ራሳችንን መታገስ አለብን፣ ሂደቱን መታገስ አለብን። ውጤቱ ለምን አሁን አልሆነም ብለን መታገል አያስፈልገንም። ስላላየን ደግሞ ውጤቱን የምንሄድበት መንገድ ልክ አይደለም ማለት አይደለም። ኔትወርኩ ትንሽ እየወጣ ነው፣ ግን ይታያችኋል ብዬ ተስፋ አደርጋለሁ። የትናየት የህይወት ገጾች class ያለን ሐሙስ ነው። ሐሙስ 12 ሰዓት በእኛ በኢትዮጵያ 12 ሰዓት ላይ ከ12 እስከ 2 ሰዓት ነው። የቴሌግራም ገጹን ከተቀላቀልሽ እዛ ላይ link ኡን ስለምናደርግ ታገኝናለሽ። ስለዚህ አናቋርጥ፣ effort ኣችን ጠብ የምናደርጋትን ነገር አናቋርጥ።
በዛ ውስጥ እየተሰራ መሆኑን እንወቀው። እሱን ደግሞ appreciate እናድርግ ስለ ራሳችን ያንን ማድረግ መቻላችንን። ያንን effort appreciate እናድርግ። እኛ ማየት ካልቻልን ማንም ሊያይልን አይችልም አደለ? Effort እያደረግን ያለነውን ነገር እኛ መመልከት መቻል አለብን መጀመሪያ ከሰዎች በፊት። አንዳንዱ ነገር ትንሽ ጊዜ ይፈጃል። እንዳሰብነው አሁን ልጅ እንኳን ተረግዞ እስከሚወለድ 9 ወር አደለ? 9 ወር ከሆኑ ቀናቶች ወደ 42 ሳምንታት ይፈጃል። ልክ እንደዛ እንግዲህ በዛ ሂደት ውስጥ ብዙ ለውጥ አለ፣ ብዙ ሂደት አለ። ልክ እንደሱ ሌሎችም ነገሮች ጊዜ እንደሚፈጁ I think መረዳት ያስፈልገናል፣ እስኪበስሉ ድረስ፣ ፍሬው ጋር እስከሚደርሱ ድረስ። ስለዚህ እቺ ሂደቷን መታገስ ነው አሁን ትልቅ skill ብዬ ነው የማስበው። የመጀመር ፍላጎት ሁላችንም አለን፣ እንዲሻሻል እንዲለወጥ መፈለግ አለን ሁላችንም። ግን እሷን መሀል ላይ ያለችውን የማትታየውን ጊዜ፣ የማይጨበጨብልን፣ ማንታወቅበት፣ ማንታይበት፣ effort ኣችን ምን ላይ እንደዋለ ማናይበት ጊዜ ላይ እሱ ጋር ነው የምንቸገረው። ብዙ ጊዜ አይታችሁ ከሆነ እሱ ጋር መቆየት እና ያ ነገር የሆነ ቦታ ላይ እየደረሰ መሄዱን ማመን ነው የምንቸገረው። ስለዚህ እሱ ላይ stick ማድረግ፣ እሱ ላይ መቆየት፣ እሱ ላይ መታገስ፣ እሱ ላይ ሰውም ባያየን ያንን እየሞከርን እየጣርን ያለነውን ነገር ሰው እንኳን ባይመለከትልን እኛ ለራሳችን ማየት መቻል፣ ምናልባት በምናውቃቸው recognize መደረግ ማለት ስኬት ነው ብለን ባመናቸው ባስቀመጥናቸው መለኪያዎች አልደረስን እንኳን ቢሆን ያ ነገር በራሱ እያደረግን ያለነው effort ራሱ እሱ ብቻውን ስኬት መሆኑን ለራሳችን ማሳመን ይፈልጋል። እና እሱ ጋር ነው በቃ ትልቁ የአንድ ነገር ላይ ደርሰው የሚታይ ነገር ጋር የቆሙ ሰዎች እና ባልሆኑ ሰዎች መሀል ያለው ክፍተት እሱ ነው። እነዛ ሰዎች ይቆያሉ። እነዛ ሰዎች መጣራቸውን አያቋርጡም። የወደቁ እንኳን ሲመስሉ ተመልሰው ይነሳሉ። ምክንያት የምንሰጥ ሰዎች ግን ያው ምክንያት ስንለው ጥሩ ነው ለራሳችን ለማባበያ ይሆናል፣ ግን result የለውም፣ ውጤት አያሳይም። ጊዜ መፍጀቱ ችግር አይደለም፣ ሂደቱ ችግር አይደለም፣ አለመታየቱ ችግር አይደለም። ይሄ እንኳን አሁን የህይወት ገጾች ትምህርት 12 ሳምንት ነው፣ 3 ወር ነው። ስለዚህ ከህይወታችን ላይ 3 ወር ለዚህ ነገር invest አድርገን ምናልባት ከ6 ወር በኋላ፣ ከአመት በኋላ ይሆናል የምናየው ለውጡን፣ fruit ኡን የምንመለከተው ከዚህ ጊዜ በኋላ ሊሆን ይችላል። እና ይሄ ሂደቱ ልክ ነው። በቃ እንደዚህ ነው ነገሮች የሆነ ቦታ ደርሰው የሚቆሙት እንደዚህ ነው። ሂደቱ ይህንኑ ነው የሚመስለው፣ የኔንም ጨምሮ የብዙዎችም ዓለም ላይ የሚነገርላቸው፣ ታሪካቸው የሚነገርላቸው ሰዎች ሂደት ይኸው ነው። እና ቅድም እንዳልነው ሂደቱን celebrate ማድረግ ያስፈልጋል፣ ማክበር ይፈልጋል፣ ማድነቅ ይፈልጋል፣ ለራሳችን ጎበዝ ማለት ይፈልጋል። ስለዚህ ዛሬ እንድናየው የፈለግኩት ዋናው ነገር መንገዱ ነው። ይሄ በቃ የተለመደ ሂደት ነው። ልክ እንደዚህ ነው ነገሮች በስለው የሚታይ ነገር ጋር የሚደርሱት። አንዳንዱ 10 አመት ይፈጃል፣ አንዳንዱ አመት ይፈጃል፣ አንዳንዱ 30 አመት ይፈጃል፣ ከዛም በላይ ሊፈጅ ይችላል። ስለዚህ የጊዜው መርዘም ሊያሳስበን አይገባም። በሱ ማዘንና ወደኋላ መመለስ የለብንም።
ለምን አልሆነም ብለን፣ ለምን አልታየም አሁኑኑ ውጤቱ ለምን አልታየም ብለን መስነፍ የለብንም። ከዛ ውጭ ግን በቃ በዚሁ ሂደት ውስጥ ግን እኛ እየተሰራ ነው፣ እኛ እየተለወጥን ነው፣ እኛ እያደግን ነው። መንገዱ ሌላም ቦታ ሊያደርሰን ይችላል። ግን በመጓዛችን ብቻ እንጠቀማለን፣ እንለወጣለን፣ እናድጋለን። ለዚህ በርቱ። በሐሙስ በህይወት ገጾች class እንገናኛለን። መልካም ምሽት ይሁንላችሁ።